የሸገር ደርቢ በዛሬው ዕለት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ይከናወናል። የኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት ዙር ሲጀመር ይህን የቅዱስ ጊዮርጊስና የኢትዮጵያ ቡና ተጠባቂ ፍልሚያ ያከናውናል። ቀን 9 ሰዓት ሲል የደርቢ መርሃ ግብርም የሚከናወን ይሆናል። ሁለቱ ክለቦች በተገናኙባቸው ያለፉት 42 ግጥሚያዎች ቅዱስ ጊዮርጊስ 20 በማሸነፍ የበላይነት አለው። ያለፉት የመጨረሻ ሁለት ጨዋታዎችም ፈረሰኞቹ አሸንፏል። በዚህ ውድድር ዓመት ምንም ሽንፈት ያልገጠመው ቅዱስ ጊዮርጊስ ሊጉን በ34 ነጥቦች እየመራ ይገኛል። ኢትዮጵያ ቡና በአንጻሩ በ16 ጨዋታዎች 21 ነጥቦችን ሰብስቦ ስምንተኛ ደረጃ ላይ ተቀምጧል። ቡናማዎቹ ባለፉት ሶስት ጨዋታዎች በአቻ ውጤት ነው የተለያዩት። እናም በአፍሪካ መድረክ ለመሳተፍም ሆነ ወደ ዋንጫው ፉክክር ለመመለስ ወሳኝ የሚባሉ ጨዋታዎች ላይ ነጥቦችን መሰብሰብ ይኖርባቸዋል። የ14 ጊዜ የፕሪሚየር ሊጉ ሻምፒዮን ቅዱስ ጊዮርጊስን በ2009 በኋላ ዋንጫውን ለማንሳት አልሟል። በትክክለኛው መንገድ ላይም ይገኛል። መከላከያ ከሰበታ ከተማ ዛሬ 12 ሰዓት ላይ የሚያደርገው ሌላኛው መርሃ ግብር ነው። ቅዱስ ጊዮርጊስ ሊጉን በ34 ነጥቦች ሲመራ፣ ወላይታ ዲቻ በ31 ይከተላል። ሐዋሳ ከተማ በ30 ሶስተኛ ደረጃ ላይ ተቀምጠዋል። በአካልና በአእምሮ የዳበረ ጤነኛና አምራች የነገ ሀገር ተረካቢ ዜጎችን ለማፍራት በትምህርት ቤቶች ከመማር ማስተማር ስራዎች ጎን ለጎን አጠቃላይ የትምህርት ማህበረሰብ የሚያሳትፍ የአካል ብቃት ስፖርታዊ እንቅስቃሴ በይፋ ተጀመረ። የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ከአዲስ አበባ ከተማ ትምህርት ቢሮ ጋር በመተባበር በትምህርት ቤቶች የአካል ብቃት እንቅስቃሴ ለማስፋፋትና ትምህርት ቤቶች የተተኪ ስፖርተኞች መፍለቂያ እንዲሆኑ ለማስቻል ታስቦ የሁለትዮሽ የጋራ ስምምነት ማድረጋቸው ይታወሳል። የአካል ብቃት እንቅስቃሴና በተማሪዎች መካከል የሚካሄድ የውስጥ ውድድር ትናንት በአቃቂ ቃሊቲ ክፍለ ከተማ ገላን ቁጥር 2 የመጀመሪያ ደረጃ ትምህርት ቤት በይፋም ተጀምሯል።